መጀመሪያ ጊዜ አረብ ሀገር ለመምጣት ሳስብ የመጨረሻ ልጅ ነበርኩኝ። በዛ ላይ በጣም ቸኩል ነበርኩኝ። በጣም ምቸኩል ሴት ነበርኩኝ እና so በዛ ሰዓት እኔ የምኖረው ናዝሬት ነበረ። ናዝሬት ስኖር ጓደኞች ነበሩኝ። በጣም ከልቤ የምወዳቸው ጓደኞች ነበሩኝ። ብዙ challenge አብረን ያሳለፍን ጓደኞች ነበሩኝ እና so እኔ እዛ አብሬያቸው በምሰራበት ቦታ ላይ ብዙ ጊዜ አረብ ሀገር ብንሄድ ይሻላል እያሉ ለአረብ ሀገር process ለመጀመር ፓስፖርት ለማውጣት ወደ አዲስ አበባ ያቀኑ ጓደኞችም ነበሩኝ። ተቀጥረው ፓስፖርት ለመቀበል ሲሄዱም አውቃለሁ። ፓስፖርቱን ተቀብለው ሲመጡም አውቃለሁ እነዛ ጓደኞቼ። እና ግማሾቹ ደግሞ እንደ አዲስ ፓስፖርት ለማውጣት አሁንም ፓስፖርታቸውን ሄደው ተቀብለው ሲመጡ አውቃለሁ። እና ሁሉም ያንን ካረጉ በኋላ አብሬያቸው ምሰራ ቦታ ላይ የሚገኙ ልጆች እኔ የምላችሁ እኔም ግን ለምንድን ነው አረብ ሀገር ከእናንተ ጋር የማልሄደው አልኳቸው። ኧረ ተይ ተስፋነሽ፣ አንቺ እኮ በጣም ነው የምትቸኩይው፣ በጣም ነው የምቸኩለው። እውነት ነው። ግን የሚቸኩል ሰው ወይም ደግሞ መረጋጋት የሌለው ሰው፣ መረጋጋት ስላችሁ በቃ በነገሮች ሁሉ ችኩል የሆነ ሰው ከአረብ ሀገር መጥቶ መስራት አይችልም ማለት አይደለም። በእነሱ mental እኔ በጣም ችኩል ስለሆንኩኝ በጣም ነገሮችን ሁሉ በፍጥነት ማድረግ የምወድ ልጅ ነኝ። እነዛን ነገሮች ስለማድረግ አንቺ አረብ ሀገር ሄደሽ ከአረብ ጋር ተስማምተሽ አትኖሪም ይሉኛል። አንቺ ከአረብ ጋር በጭራሽ ተግባብተሽ አትኖሪም ይሉኛል። እና so እሱን አብረን የምናይ ይሆናል። ግን እመኑኝ እኔ አንድ ወር ባልሞላ ጊዜ ውስጥ አረብ ሀገር ሄዳለሁ አልኳቸው። እንደዛ ነው ያልኳቸው። So ናዝሬት እኔ ተከራይቼ ነበር የምኖረው፣ መታወቂያ አልነበረኝም። ስለዚህ አከራዬን መታወቂያ አውጭልኝ አልኳት። አከራዬ በጣም መልካምና የመጨረሻ ጥሩ ሰው ስለነበረች መታወቂያም አወጣችልኝ። መታወቂያ ለማውጣት ብዙ process ነበረው። ያን ሁሉ process አብራኝ ሆና አከራዬ መታወቂያ ወጣልኝ። ከዛ የሚለውን ደግሞ በቀጣይ ቪዲዮ አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ። እንዲሁም ቪዲዮ ለብዙዎች እንዲደርስ በተለይ አዳዲስ አረብ ሀገር ለሚመጡ እህቶች መልእክት ስለሚኖረው like አድርጉት። ሀሳብ አስተያየት ካላችሁ comment አድርጉልኝ። አብራችሁን ስለምትሆኑ እውነት ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።